እነዚህ ሶስት nature ኦች፣ የዚህ የ higher power የምንለው nature ሶስቱም እግዚአብሔር ጋር እናገኛቸዋለን። ይሄ ነገር በቃ ለእኔ አይሆንም፣ ለአማኞች ብቻ ነው የሚሉ ሰዎች አሉ። So ምን ይላል ሁለተኛው ደረጃ? ራሳችንን ከራሳችን የሚበልጥ ኃይል እንዳለና ወደ ራሳችን ሊመልሰን እንደሚችል ያ ኃይል ማለት ነው ወደ ማመን መምጣት ነው። Which is አሁን ይሄንን ነገር ስናወራው ትኩረታችንን የሚስበው ይሄ ከፍተኛ ኃይል ያለው ነገር ነው። So ከፍተኛ ኃይል ስንል ብዙ ጊዜ ሰዎች እነዚህን 12 ደረጃዎች በሚያዩበት ጊዜ ወይም እንደዚህ እኮ አለ ሲባሉ ይሄ ነገር በቃ ለእኔ አይሆንም፣ ለአማኞች ብቻ ነው የሚሉ ሰዎች አሉ። ምክንያቱም ይሄ ምንድን ነው እውነታው? 12 ደረጃዎች መንፈሳዊ እንትን background አላቸው። ግን ምንድን ነው ይሄ መንፈሳዊ background ለእኛ በሚጠቅመን ወይም ደግሞ ለእኛ እውነት ነው ብለን ባሰብነው መንገድ ማስኬድ እንችላለን። ለምሳሌ ይሄ ከፍተኛ ኃይል የምንለው ነገር ሶስት መገለጫዎች አሉት። እሱ ምንድን ነው? Unconditional የሆነ love ወይም ደግሞ ጊዜ የማይገድበው፣ ወቅት የማይገድበው ፍቅር፣ ጊዜ የማይገድበው፣ ወቅት የማይገድበው ደግሞ acceptance ወይም ተቀባይነት ያለው እና ደግሞ አክብሮት ያለው። ይህን እነዚህ ሶስቱን ነገሮች የምናገኝበት ያ ኃይል ለእኛ ከፍተኛ ኃይል አድርገን እንወስደዋለን። እነዚህ ሶስት nature ኦች፣ የዚህ የ higher power የምንለው nature ሶስቱም እግዚአብሔር ጋር እናገኛቸዋለን። ነገር ግን አንድ ሰው ግዴታ አማኝ መሆን የለበትም። እነዚህን ሶስት መገለጫዎች ያገኘበትን ነገር እንደ ከፍተኛ ኃይል ወይም ደግሞ እንደ እንዴት ነው direction ኑን ሊመራው የሚችል አይነት ኃይል አድርጎ መጠቀም ይችላል። ይህም እንዴት ነው? ይሄ ከፍተኛ ኃይል የሚጠቅመን የመጀመሪያው purpose ኣችንን እንድናገኝ ነው። ከዛ purpose ኣችንን ስናገኝ ደግሞ ምንድነው direction ኣችን ወይም ደግሞ የምንሄድበትን አቅጣጫ እንድናይበት ያደርገናል ማለት ነው።